መብርሃንን እንደ ዛሬ ገርሞኝ አያውቅም። እያቸው ማየት የተሳናቸው ናቸው። በጎንደር ዩኒቨርሲቲ ኳስ እንዴት እንደሚጫወቱ።
የዛሬው ምግብ በርገር። በስመ ስላሴ።
እናንተ ኩላሊት በቂጥ በኩል ነው እንዲህ የሚወጣው? እኔ የጤና ተማሪ ነኝ፣ ጥቁር አንበሳ ነው graduate ያደረኩት እላለሁ። ምኑን ተማርኩት? ምኑን ተማርኩት?
አንዱ ምን አለ መሰላችሁ ቤተሰብ፣ እነዚህ ጅንስ ሱሪ ለብሰው የሚተኙ ሰዎች ግን አንድ ቀን ተነስተው ይበሉናል አለ። ጅንስ ሱሪ ለብሶ የሚተኛ አለ ማለት ነው። እኔ ሰምቼ አላቅም። ሰላም ጤናና ገንዘብ ይስጥልኝ ውድ የሀገሬ ልጆች እንዴት ናችሁ? በዛሬው ቪዲዮቻችን አርቲስቶቹ ኩላሊታቸውን ተበላ እየተባለ ነው።
ዘጠኝ ሰዎች ቂጣቸውን፣ ይቅርታ፣ ዘጠኝ ሰዎች የፈስ ቤታቸውን ያሰሩ፣ ይሄ any anesthesia የሚያስተኛውን መድኃኒት ወስደው surgery ያደረጉ ሰዎች በአንድ ኩላሊት ነው ያሉት።
እነማን እንደሆኑ በዝርዝር የምናይ ይሆናል። በሌላ ቪዲዮ ደግሞ ታዋቂዋ TikToker ሄለን ወርቋ 70,000 ዶላር ተበላች እየተባለ ነው።
እንኳን በኢትዮጵያ በአሜሪካ $70,000 is a lot of money፣ ብዙ ገንዘብ ነው።
እሱንም የምናይ ይሆናል። ሌሎችም አዝናኝ አስተማሪ ቪዲዮዎች እንደተጠበቁ ናቸው። እንደተለመደው family ይህንን ቪዲዮ like አድርገን እንጀምራለን። ለዚህ ቻናል አዲስ የሆናችሁ ቤተሰቦች ደግሞ like፣ share፣ subscribe በማድረግ ይህን ምርጥ family መቀላቀል ትችላላችሁ። ሀሳብ አስተያየቶቻችሁን comment section ላይ ጻፉልኝ። እስኪ ፈታ እንበል።
እስከ ፈታ በሉ። የቱ ይዘን የምንሄደው ነገር አለ? ፈታ እንበል። ይመቻችሁ።
እናም ይሄ የመሬት መሰንጠቅ እየሰፋ እየሰፋ በብዙ ዓመታት እንደዚህ ነው አፍሪካን ለሁለት የሚከፍል። ይሄም የመሬት መሰንጠቅ ሁለት አህጉር አፍሪካ ውስጥ ይፈጥራል ማለት ነው።
ሜመሮች ግን ነፍሳችሁ አይማርም።
ታሪኬን ቀያሪ ውበት ማንነቴ የጠራኸኝ።
ይህ ታሪኬን ቀያሪ ሳይሆን ውሎዬን ቀያሪ በሚል ይቀየር። ደግሞ የኔ እናት ምን አረግሽ? ሜዳ ላይ እኮ ነው የደነስሽው። ኃጢአቱ ክለብ አለመሆኑ ነው። ሜዳ ላይ ደንሳ መነጽር አድርጋ ታሪክን ቀያሪ። ኧረ በስመ አብ። እኔ እነዚህ ልጆች ከየት ከየት እንዳይመጡ አላውቅም፣ ግን እንዳይሰማሽ ያው ልጅ ስለሆነች normal ነው። ቲክቶክ ላይ እስከወጣሽ ድረስ mood ይያዛል። ግን ቀኑን ብትነግረን አሪፍ ነው። ምን ቀን ይመስልሻል? ቅዳሜ ቀን፣ የቅዳሜ ቀን ቪዲዮ ይመስለኛል። እኔ የቅዳሜ ቪዲዮ ነው።
አንዳንድ ልጆች አሉ ቲክቶክ ላይ ገና ሕፃን ናቸው። ህይወትን በቅጡ ምን እንደሆነች እንኳን ሳይረዱ ሳያዩ ይመጡና በቃ እኔ እንደዚህ ሆኛለሁ ተቀይሬያለሁ ምናምን ይላሉ።
By the way ሀበሻ people the most funniest people ነው ማለት ነው። የእህቱ ሰርግ ላይ ምናምን ነገር ያሸዋል ገና እያለ የሚጨፍር people ነው እና እህቱ ለማሳሸት
ለማሳሸት የሚለው part ግን
አመሰግኖታለሁ። በድጋሚ ደጋግሜ ወደዚህ መጋበዜ አይቀርም። ፖለቲካውን እንዲተነትኑልን፣ የሚሰማውትን እንዲነግሩ፣ ደግሞም እንግዲህ እንደ ሽማግሌም እንዲመክሩ ማስቸገሪያ አይቀርም። በመጨረሻ ማለት የሚፈልጉት ነገር ካለ መልእክቶን ያስተላልፉ። እኔ ግን እግዚአብሔር ይስጥልኝ።
ሁለተኛ ትደውይልኝ።
ምን ጠይቃቸው ነው እንዴ? በምን ተናዶባት ነው? ለነገሩ ቤቲ አታናድም ማለት አይቻልም። ግን ሰውየው ሁለተኛ አትደውይልኝ ደስ ሲሉ።
ዘጠኝ ሰዎች ቂጣቸውን፣ ይቅርታ፣ ዘጠኝ ሰዎች የፈስ ቤታቸውን ያሰሩ፣ ይሄ Any anesthesia የሚያስተኛውን መድኃኒት ወስደው surgery ያደረጉ ሰዎች በአንድ ኩላሊት ነው ያሉት።
ጉድ ሳይሰማ አትበሉ የተባሉ ሰዎች።
ኩላሊታቸውን እየሰረቁ እንዴት አወቅሽ? እንዴት ተረጋገጠ? በሉ በሏ፣ ለወሬ ሟች ነኝ ወይ? ሰው ምን ይሆንልሻል መሰለሽ፣ አንዷ ትታመምና ሄዳ check ስትደረግ ዶክተሩ እንዴ እንደውም በጣም ጥሩ ነው ያለሽው በአንድ ኩላሊት ይላታል። አንድ ኩላሊት እንዴት አለችው። ከዛ እንዳለሽ አታውቂም። ያው ሲሰሩም የፈስ ቤታቸውን በሚስጥር አይደለም በሚስጥር ተነጋግረው ታዋቂ ናቸው አሉ። I don't know. Anyways በአንድ ኩላሊት ነው ያሉት። So የፈስ ቤታችሁን ያሰራችሁ፣ any anesthesia ያለበትን ነገር መድኃኒት ወስዳችሁ ያሰራችሁ እግዚአብሔር ከእናንተ ጋር ይሁን።
ማን ማን እንዳለ ታውቃላችሁ? ዳናይት፣ ሀናን ታሪክ፣ ሀምለሰት፣ አዲስ ዓለም፣ ማራማዊት። እቺ ደግሞ ማን ነበረች? ያልፋል፣ እንደሚያልፍ አውቀዋለሁ ምናምን ያለ። እንግዲህ አንዳንድ ኩላሊት ተበልተዋል ይባላል ቂጥ ለማሰራት እግዚኦ።
እናንተ ኩላሊት በቂጥ በኩል ነው እንዲህ የሚወጣው? እኔ የጤና ተማሪ ነኝ፣ ጥቁር አንበሳ ነው graduate ያደረኩት እላለሁ። ምኑን ተማርኩት? ምኑን ተማርኩት? እኔማ በቃ ምኑን ተማርኩት? ለነገሩ ማንችሎትን ሳስብ እኔም አልተማርኩም፣ ግን ደግሞ እንኳን አልሰራሁበት ደፍቼ ደፍቼ ነበር ህዝቡን እንዳለ ቁጥር የምቀንሰው። የውላችሁ አርቲስቶቻችን እንዳላሉ ጉብ ጉብ ያለው ቂጣቸው አለ አይደል? ወጣ ወጣ ያለው አሉ እንዳለ እነሱ እኛ አሉ ቅርጻቸው ሲያምር እንላለን አሉ። ለካዬ ሄደው አስቀይረው ነው። ከዛ ድሮ ሽ ነበር የሚለው አሉ ሽንታችሁ አሁን ሹ ሲል ምንድን ነው የጤና እክል ነው እንዴ ብለው ሲሄዱላችሁ፣ አረ ዶክተሮቹ አሉ እንዴ በጣም እንደውም እግዚአብሔር ረድቷችኋል ማለቱ ታታታታታታታ ነበር ማለት የነበረበት ሽንታችሁ ምናምን ተባለ። በአንድ ኩላሊት እኮ ነው ያላችሁት ሲባል አሉ ጦርነት። ከዛ ለእኛን ሊሸውዱ ጂም ቤት የነበሩትም ያስተከሉት በጂም ነው ሊሉ የነበሩትም ከጂም ቤት አሉ እንዳለ ብረታቸውን ጥለው አሉ። አሁን ከቱርክ ጋር ልንታኮስ ነው። ከቱርክ ጋር ልንታኮስ ነው። አንድ ኩላሊትን ጭል ኩላሊት ለቂጥ ጭልፍ።
በምን አቅማቸው
ቱርክ doctors ኩላሊት take it by kidney failure you said, oh my God። በቃ ይኸው እንዳለ እና አሁን መላጦች የሚያስተከላችሁ እንግዲህ check አድርጉ። ቀረብ የሚለው ልባችሁ ነው እንግዲህ pulmonary system ኣችሁን congested አድርገውት እንዳይሆን check አድርጉ። Half of your brain የለም ልትባሉ ትችላላችሁ። ስትሄዱ የሆነ ሰዓት ሽው እያለባችሁ ከሆነ መላጦች check አድርጉ። እንኳን እግዚአብሔር ብር አልሰጠኝ እንጂ እኔ እኮ እንደዚህ ብር ቢኖረኝ አሰን እንዲህ ንርት ነበር አስደርጌ የነበረው። እኔ ሁለቱ አይኖርም ነበር። ወይ።
ውሮ አንቺ ነሽ? ነይ ውጪ።
እሺ።
የሰው ውሮ።
ኧረ ኩሉ ማንኳለሺ፣ ኩሉ ማንኳለሺ፣ አትኮይም ቆንጆ ነሽ፣ ኩሉ ማንኳለሺ።
እኔ ሚስትህ እንደዚህ ነኝ። ቁርስ ሰራህ? አዎ ሰርቼ። ሰርተሃል? ልብሱንስ አጥበሃል? ይኸውልህ ዛሬ የሚገርም fight አለብኝ ነው የምልህ።
እሺ።
እትዬ አስካሉ በጣም አፍልታለች ነው የምልህ። ቅድም ከቤተ ክርስቲያን እመለስልሃለሁ ሰላም ሳትለኝ ገላምጣኝ።
አንቺ
ማታ ጠብቄ ወዬ ልላት ነው። ኧረ በጣም ነው ያፈላችሁ። ለዛ ፕሮቲን የሆነ ምግብ እፈልጋለሁ ካልሰራ ማለት ነው ወዬ እልሃለሁ። አንተ ነው የምልህ። ሰምተሃል?
እሰራለሁ። በጀማ ምናምን እንዳትሄጂ።
አይ እኔ በጀማ አልሰማትም።
ብቻሽን
አልሰማትም። እኔ እናት
እኔ እናት
ቶሎ ለቀቅምና ምሳውን ስራልኝ፣ ስራልኝ። አናት ይሰራ።
ዋልሻ ድራፍትሽንም ጠጥተሻል፣ ምግብሽንም በልተሻል። ከዚህ በኋላ ፋኖ ቀጥ ብለህ ቤት ትሄዳለህ። ስትደርስ ደውልልኝ፣ ታክሲ ይዘህ ሂድ። እቤት እንደደረስክ ደውልልኝ። አንተ የት ነህ? ምን አገባህ? ሂድ። ልገባ ከሆነ አብሬ ልቆይ ነው። ልገባ ሂድ። ሲቀጥል በቃ ምን ልትሰራ መጣህ? አሁን ሸኝቼ አብቻ ጠጥቼ ልኬ
ስልኬ እኮ ባትሪ ስለዘጋ እቤት መድረሴን ልነግርህ ነው የመጣው። ደርሻለሁ እቤት።
ተቀመጥሽ። በል ጠጥተህ ጠግበህ ሂድ። አሁን ድጋሚ እየተከታተልክ ማነሽ? እስኪ አንድ አንጭለት።
የዛሬው ምግብ በርገር በስመ ስላሴ።
እቺ ልጅ ስትበላ ታስጎመጃችኋለች። እዩት፣ ሙሉ በርገር ነው። ማዮኒዝ ሁላ ታደርጋለች። አይገርም? ከተታል ይሄ ምግብ፣ ይሄ በርገር። ምራቄን ዋጥኩኝ።
ደስ አትልም? እውነት እኔ የሚበላ ሰው በጣም ነው ደስ የሚለኝ። የዚች ደግሞ ደስ ሲል በቃ ሌላ ምግብ እንጀራ ስጠቀልል ብታዩት ምናምን በቃ ብሉ ብሉ ነው የሚያሰኛችሁ ከእሷ ጋር። ቺፕሱላ እንደ ሌሎቹ ቺኮች እንደ አንድ ምናምን አይደለም የምታነሳው፣ ሰብሰብ አድርጋ ነው። ያርግልሽ ያርግልሽ። እውነት እኔ አጨብጭቤላታለሁ።
ተሰበረ።
ጠርገዋለች። ያው ይመችሽ።
የኔ ቆንጆ አሁን ነው የሰራሁልሽ። ቢ
ኧረ እኔ በቀን ከአምስቴ በላይ እኮ አልበላም።
እኔ እኮ እንዲጣፍጥሽ ብዬ በአንድ ጆግ እኮ ዘይት ነው የሰራሁልሽ።
አምስት።
ኧረ እኔ በቀን
በለው።
ቆይ ውሃ ላምጣልሽ፣ እያወራረድሽ ትበይዋለሽ።
ቀልዳል።
Baby በላሽ እንዴ? ምንድን ነው ካዲያ ይሄኛው ዘይት?
የትናንት ነው አታምነኝም?
እሱማ baby አምንሻለሁ። እኔ እኮ ካልተመቸሽ chicken ልጋብዝሽ ነበር።
እና በደንብ ሳልበላት ነገር
በልታ ተበላች።
እንኳን በኢትዮጵያ በአሜሪካ $70,000 is a lot of money፣ ብዙ ገንዘብ ነው። ስለዚህ እግዚአብሔር ይሁንሽ። ገንዘብ ነው። እግዚአብሔር ቢያስገኝልሽ ደስ ይለኛል። ካልሆነ ደግሞ ማግኘት የምትችይ ሴት ነሽ። ገንዘብ እንዴት እንደሚገኝ ታውቂያለሽ። ስለዚህ ራስሽን ጠብቂ። ገንዘብ ህይወት አይሆንም። ለክፉም ለጥሩም የመጣ ገንዘብ ነው። ካልሆነ አይዞሽ። $70,000 ሄለን ጠፍቶባታል። ስለዚህ ለጥሩም ለመጥፎም ገንዘብ ይመጣል ይሄዳል። ገንዘብ አሰራሩን ታውቂበታለሽ። እንትን ትያለሽ እና በጣም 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 ነው ያሳዘነችኝ። እግዚአብሔር ምስክር። ያ የምትሰበስቡላት ካላችሁ በተለይ በተለይ ሀቢባን ጠይቃታለሁ። ሀቢባ በጣም ወዳጄ ናት። በጣም በጣም ነው ሀቢባን፣ መማርሻን፣ ሌሎችን አስተባብሬ የሚታገዝ ነገር ካለ ሄለን ትታገዛለች። ታገዝ ነገር ካለ ሄልሻ ትታገዛለች። እመቤቴን ትታገዛለች። ሄለን አይዞሽ አይዞሽ። በእውነት ያሳዝናል።
ያሳዝናል ብቻ እንዴ! $70,000 እኮ በእኛ ወደ 9 ሚሊዮን ምናምን ነው። እንዴ በጣም ብዙ ነው። ለምን አስቀመጠችው እሷ? ለምን እስካሁን ድረስ አላወጣችውም?
እማዬ ምን ሆንክ? ላግዝሽ? ምኑን? መወልወሉን ነዋ። አልፈልግም። መወልወሉ አሰማም አልፈልግም። እሺ። እንዴት ዋላችሁ? እንዴት ዋልሽ በቀሉ? ቤት እያጸዳሽ ነው? አዎ እያጸዳው ነው። እንዴ እሱ አያጸዳም፣ አንቺ ምን ቤት ነሽ? አይ በቀሉ አሁንማ እኮ ጎረመሰ። ሲታዘዝ ሁላ አይሰማም። መታዘዝም አቆመ። አይ መታዘዝ፣ ግልምጫው ሁላ መከራ ነው። ለዚህም ደረሰ። ይኸው አሁን ዝም ብለሽ ፊቱን ይኸው።
ሊደበድበን ነው።
አረ ሊደበድበን ነው። አንድ በይው። የምን አንድ ነው የምለው? እና እስኪደበድብሽ ነው እንዴ የምትጠብቂው? ዱላ እያለ ይሄ ትንሽ ተቆየ ይገልሻል። እናማ የምን ዱላ ነው ፖሊስ እያለ?
አቦ ሂጂ ሂጂ፣ እየወጣሁ ነው።
የልደት ካርድ ለማውጣት ነበረ።
የልደት ካርድ?
አዎ።
መታወቂያሽ የታደሰ ነው?
አይደለም፣ የራሴ ነው።
እኮ የታደሰ ነው ወይ?
የራሴ ነው።
የታደሰ ነው ወይ?
አይደለም፣ የራሴ ነው። ማነው ታደሰ?
መታወቂያው ታድሷል ወይ?
ቤት መሰለህ እንደ የሚታደሰው?
ምን ትመስላለች? ሂጂ
አረ የታደሰ እቺ ቋሚ ተውን፣ ያልሳደበ
ወይ አለሁልሽ። ልትቀይሩ ነው ቤት?
እኔ ያየሁትን ያየ
የሚሸከም ሰው አይ ይሸከማል። ምን ችግር አለ?
ነፍሷ ይማር።
እ አዎ ሁሌ እንደተሸከመ አይደል እንዴ?
ኧረ አባቢ።
ይሸከምልሻል። ምን ችግር አለ? ኖኤል ይሸከማል።
ኧረ መኩሪያ።
እንዴ ይሸከማል እንዴ? ህይወቱን ሙሉ ያሳለፈው አሁን እንቺ ምን አለው ብለሽ ነው? አዎ ኧረ normal ነው። እስቲ ማሬ ትሸከማለህ? አዎ እሺ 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 ብሎሻል። እሺ ብሎሻል።
Guys፣ ይሄ ነገር እኔ ለማመን ነው የከበደኝ። እውነት እንዴ እኛ ሀገር ላይ እንደዚህ መች ነው የተከሰተው? አይታችሁታል? ውሃው እየወረደ ነው እዛው የደረቀው። ደብረ ብርሃን አዎ፣ ብርድ ንፋስ እንዳለ አውቃለሁ፣ ግን እንደዚህ ከቧንቧ ሲወርድ መድረቅ ድረስ እኔ እንጃ። አያችሁት ዛፉ ላይ? ጌታ ሆይ ድረስልን። እኔ እንጃ ይህንን የምንቋቋም አይመስለኝም እኛ።
መብርሃንን እንደ ዛሬ ገርሞኝ አያውቅም። እያቸው ማየት የተሳናቸው ናቸው በጎንደር ዩኒቨርሲቲ ኳስ እንዴት እንደሚጫወቱ።
እኔ አላምንም።
እና ማየት የተሳናቸው
ጎንደር ዩኒቨርሲቲ ነውና ማየት የተሳናቸው ናቸው። እንዴት እንደዚህ ይጫወታሉ? ኳስ የቱ ጋር እንዳለች በምን ያውቃሉ? እነዚህ ሰዎች አንድ አይናቸውማ ያያል ወይ በስሱ ምናምን ያያል እንጂ አለምንም እንደዚህ እንዴት ይጫወታሉ? Guys ሽፉ። ይኸውላችሁ ኳሱ ራሱ ወዴት እንደሚሄድ ያውቃሉ እና ልክ ሲደርሱ እግራቸውን ይሰነዝራሉ። በረኛውን ሲይዙ አያችሁት እንዴ? ይሄ ሳክስ ነው። እኔ አላምንም የምር። ለማንኛውም my family ለዛሬ ያስኩላችሁ ቪዲዮች እነዚህ ይመስሉ ነበረ። እስካሁን አይታችሁ like ያላደረጋችሁ like አድርጉ። ለዚህ ቻናል አዲስ ሲሆናችሁ like፣ share፣ subscribe አድርጉ። በሌላ ቪዲዮ እስከምንገናኝ ድረስ ማጣት አያገኛችሁ፣ ማግኘት አይለፋችሁ። ሰላም ሁኑልኝ።